በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የስህተት አሰራር ይልክባቸዋል። ባለፉት ጊዜያት ለሁለት ሰንበት ማንም እንዳይማርካችሁ ተጠበቁ በሚል ርዕስ እግዚአብሔር የፈቀደልንን እግዚአብሔር የወደደልንን ያህል ተማምረናል፣ ተነጋግረናል። ዛሬም በዛው በመቀጠል ምናልባት ርዕሱን ለየት አድርገን በማቅረባችን ከዛ ብዙ የራቀ አይደለምና በዛው አንጻር እንመለከታለን። እግዚአብሔር አምላካችን በቸርነቱ በመካከላችን ተገኝቶ ለእኛ የሚበጀንን ወደ እርሱ የምንቀርብበትን ቅዱስ ቃሉን እንዲያሰማን፣ ቃሉን ከሚሻማን፣ ቃሉን እንዳንሰማ ከሚታገለን ከጠላት እንዲጠብቀን ፈቃዱ ይሁንልን። የስህተትን አሰራር ይልክባቸዋል። ማን ነው እሱ? ሰይጣን ነው። መቼም ሌላ ማን ይልካል ብላችሁ ነው አይደል? እስቲ እንግዲህ መልስ ከመስጠታችን በፊት መልሱ መጽሐፍ ቅዱሱ ይሰጠናል። ነው አታውጣው፣ አታውጣው። የሚመልሱት እነሱ ትንሽ ተመራምረው መልሱን ከመጽሐፍ ቅዱስ እናገኛለን። ይሄ በመጽሐፍ ቅዱስ ላይ ተመዝግቦ ያለ ነው። ሌላ ሁላችሁም ልታስተውሉ የሚገባ በየሳምንቱም ሆነ በዚች ቤተክርስቲያን የምንናገረው ከቅዱስ መጽሐፍ ነው። ከሌላ አዲስ ድርሰት አዲስ ትምህርት ያመጣ ነው የለም። ነቢያት፣ ሐዋርያት የተናገሩትን በመጽሐፍ ቅዱስ ያለውን ነው። እንግዲህ ይሄ በሌሎቹ ዘንድ ክፉ መስሎ ከታያቸውና ይሄ እንደ መናፍቃን ትምህርት የሚቆጥሩት ከሆነ ያ የራሳቸው ጉዳይ ነው። እኛ ግን እስካሁን ድረስ የምንናገረውም ቅድስት ቤተ ክርስቲያን የተቀበለችውም እነሱ ባይቀበሉትም ምናልባት እኛ ቅድስት ቤተ ክርስቲያን የምንላት እንዲህ አይነቱ ዝባዝንኬ ሳይበዛባት በንጹሕ ወንጌል በነበረችበት ዘመን ያለችውን ቤተ ክርስቲያን ነው። ዛሬ ያለምንም ገደብ ብዙ ሐሰት፣ ብዙ ድርሰት፣ ብዙ ብዙ አላስፈላጊ ነገር ታጉሮባታል። እርሱም ነው ዛሬ ሰውን ግራ እያጋባ ያን የለመደ ጆሮ ሕይወት የሚሆነውን የእግዚአብሔርን ቃል ለመስማት ፈቃደኛ አልሆነም። አልፎም ተርፎም ቃሉን ከመጋፋቱም የተነሳ ሌላ አዲስ ትምህርት እንደመጣ፣ ሌላ በወንጌል የሌለ ነገር እንደተነገረ ተደርጎ እስከ መወሰድ ተወሰደ። እንግዲህ እግዚአብሔር አምላካችን የእርሱን ቃል እርሱ ትድኑበታላችሁ ብሎ ለዓለም ያስተማረውን ቃል እንድንናገር፣ እንድናስተውል፣ በሰማነው ቃል እንድንጠቀም በቸርነቱ ይርዳን። እሱ ካልረዳን በስተቀር ከቃሉ የሚያርቁ፣ ቃሉ በእኛ ላይ ፍሬ እንዳያፈራ የሚታገሉ መናፍስት ርኩሳን አሉ።
ቃሉ ካልተነገረ በስተቀር መዳን አንችልም። ቃሉን ከሰማነው እንደ እግዚአብሔር ቸርነት እንድናለን። መቼም ዝናብ ከዘነበ የተዘራ ዘር መብቀሉ አይቀርም። እንደዚሁም ሁሉ የእግዚአብሔር ቃል ከተዘራ በእግዚአብሔር ቸርነት መብቀሉ አይቀርም። ጠላት ግን ቃሉ እንዳይዘራ፣ ቃሉ እንዳይነገር ብዙ ጥረት እያደረገ ነው። ስለዚህ ሰዎችን በመጠቀም መልካሙን ነገር እንደ ክፉ፣ ብርሃኑን እንደ ጨለማ፣ ጣፋጩን ወይንም ጥዑሙን ነገር እንደ መራራ እያዩ ከእግዚአብሔር ቃል ጋር እየተላተሙ፣ ይሄም ሳይበቃቸው ሌላው እንዳይጠቀምበት፣ ሌላው እንዳይድን፣ ያን ነገር እንዳይሰራ በሰው ጆሮ ላይ ያልሆነ ጩኸት ይጮኻሉ። ይህንን እግዚአብሔር ልቡና ይስጣቸው፣ እነሱንም ያስታግስልን፣ እኛንም ከመንገዱ አያውጣን። አዎ፣ ተገፋፍተንም በእልህም ተመንገድ እንዳንወጣ እግዚአብሔር ይጠብቀን። ወደ ትምህርቱ ከመግባታችን በፊት የዛን የርዕሱን መጽሐፍ ቅዱሱ ይሰጠናል። እናንተ ባታመጡትም ግማሾቻችሁ ሰይጣን ነው ብላችኋል። ማን እንደሆነ መጽሐፍ ቅዱሱ ይነግረናል። ወደዛ ከመግባታችን በፊት ግን ሁላችሁም ዛሬ መጽሐፍ ቅዱስ እንድትገልጡ እፈልጋለሁ። በፊታችሁ ያለው በስልክም በምንም ግለጡት፣ ብቻ ግለጡት መጽሐፍ ቅዱስ። እስከ መቼ ድረስ ነው ሰው እንደ ጠፍ ከብት የሚነዳን? የጠፍ ከብት ማለት ባለቤት የሌለው ከብት፣ ተቆርቋሪ የሌለው ከብት። ለምንድን ነው እንዲህ የሚነዱን? መጽሐፍ ቅዱሱን ስላልተማርን ብቻ ነው። መጽሐፍ ቅዱሱን ብናቅ ኖሮ ሐሰታቸውን፣ የውሸት ድርሰታቸውን አይጭኑብንም፣ አይነግዱብንም። የእነሱን ኪስ ለመሙላት ብቻ ነው አሁን እየተደረገ ያለው። ይሄ አይደለም። አንተ መጀመሪያ ዳን። ከዳንክ በኋላ እንደ ምጽዋት ብትሰጣቸው ምን ችግር የለውም። አንተ እየሞትክ የሰው ኪስ አታዳብር። መጀመሪያ ፈጣሪ ያለህን የምትድንበትን ቃል እወቅ እና መራራውን ጣፋጩን ነገር መራራ እንደሚያደርጉ ነው የምንመለከተውና ዛሬ ብቻም አይደለም፣ ቀደም ብሎም ያለ ነው ይሄ ነገር። እግዚአብሔር መልካም ነገር ሲያመጣ ሰዎች ሰይጣን በሰዎችን ይጠቀምና ይሄ መራራ ነው፣ ይሄ ክፉ ነው፣ ይሄ ጨለማ ነው እያለ ያስቸግራል ማለት ነው። ስለዚህ ዛሬ እንግዳ አይደለም፣ በእኛም ዘመን እንደዛ ቢባል ያለ ነው። ግን እንዲህ የሚያደርጉ ክፍሎች መኖራቸውን አውቀን ደግሞ መዘጋጀት ይኖርብናል። ተዉ እንጂ ብርሃኑን ጨለማ አታድርጉብን፣ ማነው ጣፋጩንም አታምሩብን፣ መልካሙን ነገር ክፉ አታድርጉብን ልንል ይገባናል። ከእግዚአብሔር ቃል የበለጠ ብርሃን፣ ከእግዚአብሔር ቃል የበለጠ ጣፋጭ፣ ከእግዚአብሔር ቃል የበለጠ ሕይወት አለ? የለም። አለቀ። የለም። እርሱን ነው እየተናገርን ያልነው። ፈጣሪ እንዲህ አድርግ ብሎሃልና እንዲህ አድርገን እንዳን ነው እያልን ያለው። ስለዚህ መጽሐፍ ቅዱስ አወጣችሁላችሁ? በጣም ጥሩ። በተጠንቀቅ ላይ ነው ያላችሁት። ትንቢተ ኢሳይያስ ምዕራፍ 5፣ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20። በዚህኛው በቀይ ማነው በነጩ ወይንም ደግሞ በ66ቱ ገጹ 532 ነው። 532 በዚህኛው መጽሐፍ ከሆነ ማለት ነው። በዚህኛው መጽሐፍ ከሆነ የምታዩት 532 ገጽ ነው። ምዕራፍ 5 ነው። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20። ይህንን ለመግቢያ ነው የምንጠቀመው። ከዛ ወደ ትምህርታችን ርዕስ እንሄዳለን። ምንድን ነው የሚለው? ቁጥር 20ን እያያችሁትን አግኝታችኋል ሁላችሁም። እኔ አነብላችኋለሁ፣ ሁላችሁም ተከታተሉ። መጽሐፉን ማንበቡን ብቻ የማይደሉም፣ ከአእምሯችን ጋር አዋህደን ሰዎች ምን እንደሚያደርጉ ምን እንደሚናገሩ እንድናስተውል ነው። ምንድን ነው የሚለው? ክፉን መልካም መልካሙን ክፉ ለሚሉ ልብ አድርጉት እንግዲህ በመሰረቱ ልብ አድርጉ፣ ጨርሰን እንመለስበታለን። ቀጥሎ ያለውስ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ይቀጥልና ደግሞ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። ባርኩት፣ አስተውሉ። ይሄን ወዮላቸው የእግዚአብሔር ቃል ነው ይሄ። እግዚአብሔር መልካም ሲያደርግ ሰዎች ምን ያደርጋሉ? ያመራሉ ያን ነገር ወይንም ያከፋሉ። እግዚአብሔር መልካም ሲያደርግ፣ ምክንያቱም ክፉን መልካም መልካሙን ክፉ ነው ያለው። በመሰረቱ ሰውን እግዚአብሔር ሰውን ከአእምሮ ጋር የሰራው እነዚህን ነገሮች ለይቶ ሊያውቅ ነው አይደል? ነው አይደለም? እናንተ ስታስቡት ክፉና በጎን እንዲለይ ነው አይደል አእምሮ የሰጠው? ባርጉት። ክፉና በጎን የማይለዩ፣ ጨለማንና ብርሃንን የማይለዩ፣ ጣፋጭና መራራን የማይለዩ እነኚህ ሰዎች ናቸው። ልብ አድርግ። ምንም ይሁን ምንም ብትማርም ባትማርም ከአእምሮ ጋር ተሰርተሃልና ይሄ ያስጠይቃል። ክፉን ነገር መልካም ነው ካልክ፣ መልካሙን ነገር ክፉ ነው ካልክ ትጠየቅበታለህ። በተሰጠ አእምሮ እንስሳ አይደለንም፣ ሰዎች ነን። ከአእምሮ ጋር ነው የተሰራ ነው። አእምሮ እዚህ ላይ መዋል አለበት። ክፉ ነገር ከሆነ የሰማ ነው ያን ክፉ ነገር ለውጠን በጎ ነው ማለት አንችልም። በጎ ነገር ከሰማን ደግሞ ክፉ ነው ማለት አንችልም። ስለዚህ እግዚአብሔር በሰጠን በአእምሯችን መዝነን መልካሙን ምን እንላለን? መልካም። ክፉን ምን እንለዋለን? ክፉ። ብርሃንን ምን እንላለን? ብርሃን። ጨለማ ምን እንለዋለን? ጨለማ። ጣፋጩ ምን እንለዋለን? መራራው ምን እንላለን? ይሄ ነው በቃ ትክክል። አእምሮ ያለ ሰው በዚህ ነው የሚሰራው። በዚህ ብቻ ባለመስራት አሁን እንግዲህ ይሄ በምድር ያለውን አይደለም፣ በሌላ መልኩ እግዚአብሔር ክብር ምስጋና ይግባውና ይሄ ለአእምሯችን ማለት ለነፍሳችን ምግብ፣ የእግዚአብሔር ቃል የነፍስ ምግብ ነውና የነፍስ ምግብን ጣፋጭንና መራራውን የምንለይበት አእምሮ ነው። ሁላችሁም እንደምታውቁት። የስጋንስ የለም፣ ለሱ አልተሰራልንም። ለስጋም ሰርቶልን ለሁለቱም ነው የሰራልን። አይደለም እንዴ? እንዴ እንዲህ ቀምሰን አይደል? አይ ይሄ ይመራል የምንለው፣ ይጣፍጣል የምንለው። ታዲያ እኛ እንደው የለመድነው የስጋን ምግብ ብቻ ማጣፈጥና ማምረር ብቻ ነው እንዴ ለመድነው? ሰው በእንጀራ ብቻ ይኖራል? አስተውሉ። አሁን እንዲህ የሆነ እየተደረገ ያለው ማለት ነው። እነሱ የሚቀባጥሩት ከመጽሐፈ ባልቴት ያልተሻለ ተረታ ተረት ማነው ጣፋጭ፣ የእግዚአብሔር ቃል ወንጌሉ መራራ። እነሱ በየዕለቱ እየደረሱ የሚያወሩት ድርሰት ብርሃን፣ የእግዚአብሔር ቃል ደግሞ ምን ሆነ? ተመልከቱት እንግዲህ ይሄ የሰው አእምሮ የሚሰራው ነው። ዲያብሎስ እኮ ነው እንዲህ የሚሰራው። ባርኩት፣ ዲያብሎስ ነው ይሄንን የሚሰራው። እና መጨረሻ ላይ ምን አለ? ወዮላቸው። ምክንያቱም እውነት ነው እየተናገርን ነው ያልነው፣ እየተሰደብንም ቢሆን ብዙ እየተባልንም ቢሆን የምንናገረው እውነት ነው። ያ እውነት ደግሞ ከእግዚአብሔር የተገኘ ነው። ያን የምንናገረው ግድ መናገር ስላለብን ነው። እናንተም ደግሞ እውነት ካልሰማችሁ ልትድኑ አትችሉም። ተረታ ተረቱ የትም አያደርሰንም። የኢትዮጵያን ቤተ ክርስቲያን የበይ ተመልካች አድርጎ እንዲሁ ከስጋው ደግሞ ከንስሐ ህዝቡን አርቆ ያኖረው ይሄ ተረታ ተረቱ ነው። ማንም ሰው ወንጌልን በቀጥታ ቢነገረው በስነ ስርዓት ሁሉንም ይሰራል። ህዝቡ ታዛዥ ነው። ችግሩ ያለው አመራሩ ላይ ነው። ምክንያቱም ወንጌልን እናቅልለት ብለው እኮ ነው የተነሱት። ወንጌሉ ከብዷልና እኛ እናቅልለት፣ ይሄን ብትሰር ትጸድቃለህ፣ ይሄን ብትሰራ ትጸድቃለህ፣ እንዲህ ብታደርግ ትጸድቃለህ። ወንጌልን ሰርተህ ነው የምትጸድቀው። ወንጌልን ተቃርነህ አትጸድቅም። በወንጌል ነው ጽድቅ ያለው። ኢየሱስ ክርስቶስ ወንጌል ይበቃል ብሎ ነው ያስተማረው። እና እኛ የምንናገረው ወንጌል ነው። ወንጌል መናገር መናፍቅ የሚያስብል ከሆነ ዛሬ የተጀመረ አይደለም፣ ይቀጥላል። እንዲህ ስላሉ ግን ልንቆም አንችልም፣ እንቀጥላለን። እና ወደ ርዕሳችን እንመለሳለን። እንግዲህ እና አልካያችሁት ምንድን ነው ያለው ርዕሱ? የስህተትን አሰራር ይልክባቸዋል ነው የሚለው። ማን ነው ያላችሁት? ማን ነው እሱ? ዲያብሎስ ሰይጣን ነው። ስለ ጠላ ነው። በቃ ክፉ ነገር ተዋላ መጽሐፉ ሌላ ነገር ካለሳ አላ ችግር። እሺ፣ ይሄ ሁሉ መጽሐፍን ስለ እናየዋለን፣ ግድ የለም። ለነገሩ ልብ አድርጉት። ላኪውን እንግዲህ ዲያብሎስ ነው ብላችሁታል። መጽሐፍ ቅዱሱ ደግሞ ምን እንደሚል እናያለን። የሆነ ሆኖ ግን የሚላከው ወደ ማን ነው?
ወደ ማን ነው? ወደ ክርስቲያኖች ነው የሚላከው? አይመስለኝም። እሱን እናየዋለን። ልብ አድርጉት፣ እናስተውል። አሁን ትቀጥልልናል። ጥቅስ ነው ይሄ። ልብ አድርጉት። ጥቅሱን ከማንበባችን በፊት ርዕሱ ከዚህ ውስጥ ነው የወጣው። ስንደርስበት እናገኘዋለን። ምንድን ነው የሚለው? ምን ይሆኑ ዘንድ? ይድኑ ዘንድ የእውነትን ፍቅር። አየho፣ የእውነትን ፍቅር ዝም ብለህ አንብበህ አትለፈው። የእውነት ፍቅርና የሐሰት ፍቅር አለ እኮ። የአፍ ፍቅርና የልብ ፍቅር አለ። ይሄ ፍቅር መስዋዕትነት የተከፈለበት ፍቅር ነው። በደም የተገኘ ፍቅር ነው። ከሁሉ በላይ የመጨረሻ ፍቅር ነው። ምንድነው ያለ? የእውነትን ፍቅር። በሌላ መልኩ ምን ማለት ነው? ወንጌል። የእውነት ፍቅር እሷ ናት። ወንጌል። የእውነትን ፍቅር ስላልተቀበሉ በማን ላይ ይላካል ሲባል ቅድም ምንድን ነው ያላችሁት? በክርስቲያኖች ላይ ነው ያላችሁት አይደል? መልሱን እያያችሁት። የድነትን ፍቅር ስላልተቀበሉ ምን ይሆናል? ለሚጠፉት የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኛ ድንቆችም በአመፅም ማታለል ሁሉ እንደ ሰይጣን አሰራር ነው። እሺ ቀጥልልን። ስለዚህም ምክንያት፣ በቃ ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር ምን ያደርጋል? የስህተትን አሰራር ይልክባቸዋል። ማን ነው ይሄ አሁን የላከው? እግዚአብሔር ነው አይደል? የምን አሰራር ነው የላከው? የስህተት አሰራር ነው የላከው። ምን ነው እግዚአብሔር ለምንድን ነው የስህተት አሰራር የሚልከው? ምን ስለሆን? ልብ አድርጉት። ንባቡን ብቻ ዝም ብለን አንብበን ስላለፍነው ነው እንጂ ምክንያቱን ከመጀመሪያ ላይ ጀምሮ ተናግሮታል። ልብ አድርግ፣ መልስልን፣ መልስልን ንባቡን ልብ አድርግ፣ አስተውለህ አንብብ። ወንጌልን ከተጋፋ የሚላክብህ ይሄ ነው የሚሆነው። ምንድን ነው ይደል? ይድኑ ዘንድ እኮ ነው ያለ መጀመሪያ። ተመልከት፣ ይድኑ ዘንድ መልከት። እንግዲህ አሁን መጀመሪያ የመጣላቸው ምንድን ነው? ወንጌል ነው የመጣላቸው። ወንጌል ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ብሏል። የእውነትን ፍቅር ቢቀበሉ የሐሰት አሰራር ይላክባቸዋል? አይላክባቸውም። የእውነትን ፍቅር ላልተቀበሉት ደግሞ ለተጋፉት ምን ይሆናል? የስህተት አሰራር ይላክባቸዋል። መልከት እንግዲህ ይሄ ነው ዛሬ ተልእኮ ዓለምን እያተራመሰ ነው ያለው። በየቤተ ክርስቲያኑ በየቤተ እምነቱ ሐሰት፣ ስህተት። አዎ፣ ብዙ ጊዜ በዚህ መድረክም ላይ ተናግሬ ያለሁኝ። አሁን ደግሞ በቀደም ላይ ስሰማ ታግዷል የሚባል ሰማሁኝ። ደስ አለኝ ውስጤን፣ እውነት ከሆነ ያ በጥንቆላ በሐሰት ህዝቡን የሚያጭበረብር ሰውዬ ታግዷል እንዳይሰራ ተብሎ ማለት ነው። አመት ሙሉ ታገደ ተብሎ በሬዲዮ ስጎረጉር መቼም ሰማሁኝ። መቼም የምፈልገው ስለነበረ ሰማሁት። እንዲህ መታገል አለብን። ዛሬ አመፀኛ ዘመን ነው። ዛሬ የጥፋት ዘመን ነው እንዳይመስል። ሰይጣን ወንጌልን፣ ጸበልን፣ መስቀልን ይዞ መጣብን። መልከት፣ ድሮ መስቀል ሲያይ ሰይጣን ምን ይሆን ነበረ? ይሸሽ ነበረ። ጸበል ሲያይ ምን ነበረ? ይጮህ ነበር፣ ይሸሽ ነበረ። ወንጌልን ሲሰማ ምን ያደርግ ነበር? ይጮህ ነበር። የዛሬ እጅ አዙር ገባና ወንጌሉንም መስቀሉንም ጸበሉንም ያዘ ገባና የኔ ተራ ነው አለ፣ ገባበት። በዚህ የሚግበሰበሱ ድሮ መጀመሪያ ወንጌሉን ተቀበሉ፣ ወንጌሉን ስሙ፣ መከላከያ ይሆናቸዋል፣ መዳኛ ይሆናቸዋል፣ ከሰይጣን ትድኑበታላችሁ ሲባሉ እምቢ አሉ። በቃ እምቢ። አሁን ይድኑ ዘንድ አለ። ይድኑ ዘንድ ምን ሆነ? ዳግም እናንብ። ይድኑ ዘንድ ምን ሆነ? የእውነትን ፍቅር ስላልተቀበሉ የእውነትን ፍቅር፣ እውነተኛ ፍቅር ነው አይደል? ኢየሱስ ክርስቶስ ያሳየው እውነተኛ ፍቅር ነው ይሄ። በእውነት ነው የወደደን፣ በሐሰት አይደለም፣ በማስመሰል አይደለም። እስከ ሞት ነው የወደደን። ከዚህ በላይ ምን አድርግ እንግዲህ? እንዲህ የወደደንን ጌታ ቃሉን እየተጋፋን ተረታ ተረት የምናዳምጥ፣ ሌላ ሌላ ነገር የምናወራ፣ በመሰረቱ እነሱ ዛሬ የሚያወሩት ለመንግሥተ ሰማያት የሚያበቃ ነው? ለመንግሥተ ሰማያት የሚያበቃ ከሆነ ነቢያት ሐዋርያት ለምን አልተናገሩትም? ነቢያት ሐዋርያት ለምን አላስተማሩም? ዛሬ ፈጠራ እየፈጠሩ፣ ፈጠራ እየፈጠሩ፣ ፈጠራ እየፈጠሩ ምንድን ነው? አሁን እኮ ሁለት ነገር እኮ ነው ጥቅም። አንደኛ ጊዜ መግደያ፣ ሰው ወንጌል የሚሰማበትን ጊዜ በሌላ በኩል በሌላ ነገር ያዙት። ዲያብሎስ የሚሰራ ስራ ልብ አድርጉት። ያ እነሱ የሚያወሩት ከምንም ስለማያደርስ ያንን በዛ ሰዓቱን እንዲገሉት አደረገ። ሰዓቱ በዚህ ከገደለ ዕለት ወደ ዕለት እንግዲህ እንደምታውቁት ወደ ሞት ነው የምንሄደው። አንድ ቀናችን ይሁን ወይንም ዘመናችን እየተቀነሰ ነው አይደለም የሚሄደው? እንዲህ እየቀነሰ፣ እንዲህ እየቀነሰ ጊዜውን እየገደለብን ወንጌል እንዳንሰማ መጨረሻ እንሄዳለን ማለት ነው። እንዲህ አድርጎ ይጫወትብናል። ባርኩት። ስለዚህ ምን አለ ወንጌልን ብንሰማ? አዎ፣ በሌላ መልኩ ደግሞ እርግጥ ነው ወንጌል ቀጥታ ናት። ወደ ግራ ወደ ቀኝ ብሎ ነገር የለም። እግዚአብሔር አምላካችን እውነተኛ አምላክ ስለሆነ ያንን ለማሻሻል አንሞክር። በሌላ በኩል እድናለሁ ብለህ አትጣር። ድነት በዚሁ ነውና። አሁን እንግዲህ ለሰው ጆሮ የሚስማማውን እየመረጡ በቃ ስጋዬን ያልበላ ደሜን ያልጠጣ ምንድን ነው ያለው? በቃ ይኸው ነው መነገር አለበት። ቢፈልግ ይብላ፣ ባይፈልግ ይተው እንጂ ማባበል አንችልም። ባትበላ ምንም አይደለም። ቅዳሴ አስቀድሰህ ከሄድክ ምንም አይደለም። ጸበል ከጠጣ ምንም አይደለም። አይቻልም። እንዲህ ብሎ ነገር የለም። እንዲህ አይነት ወንጌል የለም። ወንጌል አንዲት ናት። በቃ ይኸው ነው። ለዚህ ነው እኮ የኢትዮጵያን ቤተክርስቲያን ለሁለት የከፈላል። ለሁለት ከፈለ ማለት ግማሹ የሚቆርብ ነው፣ ግማሹ የማይቆርብ ነው። እንደ አብዛኛው ክፍል 95%ቱ የማይቆርብ ነው። ስጋው ደግሞ የማይቀበል ሰው ነው። እንዲህ ክርስትና ታዲያ ሁለት ነው? አስተውሉ ሁላችንም። ይሄ ሳይነገረን ዝም ብለን ቀረን። እንግዲህ በዚህ መልኩ ከተነገረ እናንተም ስለማትወዱ ትቀራላችሁ ከቤተ ክርስቲያን። የእሱ ትምህርት አይጥመንም፣ እኔ ከባድ ነው የእሱ ትምህርት መስማት አልችልም ብላችሁ ትቀራላችሁ ማለት። ከማን ቀረህ? አስታውስ። ከማን ቀረህ? ከእግዚአብሔር መንግስት ባደርግ። ቃሉ ሰውየው ቃሉን መጠቀሚያ አድርጎ የሚሳደብ ከሆነ ያ ሌላ ጉዳይ ነው። እውነተኛውን ቃል ሳይጨምርበት ሳይቀልስበት ቀጥታውን ከተናገረ ያ ከብዶኛል ብለህ ከቀረ ከሰውየው አይደለም ከባለቤቱ ነው የተለየው። ይሄን እወቅ። ጌታ ሆይ ለቃል እንድገዛ አድርገኝ፣ ቃል በላይ ላይ እንዲያፈራ አድርግ ይባላል እንጂ ወደ ኋላ ማፈግፈግ አይቻልም። ማለት በክርስትና ከሄድን ማለት ነው። እና ስላልተቀበሉ አለ። ስላልተቀበሉ እነዚህ ሰዎች ምንድን ነው የሚሆኑት? እስቲ እዛ አጠገቡ ያለው ምንድን ነው የሚሆኑት? ለሚጠፉት አለ። ለምንድን ነው የሚጠፉት? ንገሩኝ እስቲ እዛው ለምንድን ነው የሚጠፉት? የእውነትን ፍቅር ስላልተቀበሉ ምን ይሆናሉ? ይጠፋሉ። የእውነት ፍቅር ይነገር። የእውነት ፍቅር የክርስቶስ ፍቅር ነው። የክርስቶስ ፍቅር ወንጌል ናት ነው። እና ስላልተቀበሉ አለ የእርሱ መምጣት ይላል። አሁን ልብ አድርጉት፣ ሐሳዌ መሲህ ይመጣልና ብዙ ታምራት እያደረገ ለማለት ነው። የእርሱ መምጣት የሚለው ያ ርኩስ መንፈስን ማለት ነው። የእርሱ መምጣት አለ ምንድን ነው የሚያደርገው? መጥቶ መጀመሪያ ተአምራት፣ ተአምራት፣ ተአምራት ከሰው አእምሮ በላይ የሆነ ነገር ነው አይደል? ያ ለምንድን ነው የሚያገለግለው? ይሄ ከመጀመሪያም ጀምሮ በአባቶቻችን በሐዋርያትም ከዛም በፊትም ነበረ ተአምራት። በይበልጥ በአባቶቻችን ዘመን ደግሞ በብዛት ያ የሰው አእምሮ ይቆጣጠራል። ባርጉት፣ የሰው አእምሮ ይቆጣጠራል፣ እንዲሳብ ያደርጋል። ለዚህ ነው እቺ ተአምር ትከተላቸዋለች ነው ያለው። ወንጌልን ወደ ዓለም ሂዱና ስበኩ ካለ በኋላ ይቺ ተአምር ትከተላቸዋለች አለ። ማረጋገጫ። አሁን አንዳንድ ቦታ ላይ ሐዋርያት አንድ ነገር ይሰሩና በዛ ምክንያት ሰው ግር ብሎ ይመጣል ማለት ነው። ማን ተቆጣጠረላቸው ያንን ህዝብ? ተአምራቱ። ሩቅም አትሄድ። ለምሳሌ በሐዋርያት ሥራ ምዕራፍ 3 ላይ የምንመለከተው አንድ ሽባ ዳነ የሚል ነገር እናነባለን አይደል? በዛ ምድረ አይሁድ በሙሉ ተሰበሰበ ማለት ነው። ሰውየው ቆሞ ሄዶ አቅም ማለት ነው። ያ ተአምራት ማለት ህዝብ ይሰበስባል። ህዝብ ሲሰበስብ ደግሞ እነሱ በዛን ሰዓት ደህና አድርጎ ይዘራሉ ማለት ነው አዝመራቸውን።
ያ ማለት ነው። ህዝብ መሰብሰቢያ ነው። እና በተአምራት አለ እንግዲህ ሰይጣንም ተአምራታዊ ራስ እያደረገ ይመጣል። በተአምራት ሁሉና በምልክቶች፣ ቀጥሎ ያለውስ በሐሰተኛ ድንቆች፣ ተመልከት፣ በአመፅም ማታለል ሁሉ እንደ ሰይጣን አሰራር ነው የሚመጣው። እንዲህ እያደረገ ሰይጣን እንግዲህ እነዚህን ነገሮች ይሰራል ማለት ነው። እየሰራ ነው ዛሬ። እንደ ታሪክ እስቲ መቼ ነው የሚሰራ፣ እንዴት ነው የሚሰራ የምንልበት ዘመን ላይ እያየ ነው፣ እየሰማ ነው፣ እየሰራ ነው ያለው። ባለቤቱም ደግሞ ታላላቅ ተአምራት ያደርጋሉ፣ ተጠንቀቁ ብሏል። መጠንቀቅ ያስፈልጋል እና አሰራር ነው። ቀጥሎ ስለዚህ ምክንያት በእውነት ያላመኑ፣ ተመልከት እንግዲህ በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ አልበር እንግዲህ አሁን ሰይጣን በሚሰራው ተአምራታዊ ዳንኩ፣ ተፈወስኩ፣ ወይንም እገሌ ላይ ሆኖ መንፈስ ቅዱስ አደረበትና እንዲህ ተናገረኝ፣ እንዲህ ፈጠረኝ እያለ እዛ በአመፅ በኃጢአት ማለት ነው ደስ ይላቸው ዘንድ ሁሉም ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ ሐሰትን እንዲያምኑ ምን ያደርጋል እግዚአብሔር? የስህተት አሰራርን ይልክባቸዋል። እግዚአብሔር ከእንዲህ አይነት ይጠብቀን። ስቶ ከሚያሳስት እግዚአብሔር ይጠብቀን። ዘመኑ የከፋ ስለሆነ ማለት ነው። እና አሁን እዚህ ላይ አይተናል እንግዲህ የተላከባቸው እነማን ናቸው? የስህተት አሰራርን የሚልክ ማን ነው? ተረድተናል አይደል? የስህተት አሰራር የሚላክባቸው የእውነትን ጽድቅ አንቀበልም ላሉት ነው። ወንጌልን አንቀበልም ላሉት ነው። የስህተት አሰራርን የሚልክባቸው ማን ነው? እግዚአብሔር ነው። ለምን እንዲህ ያደርጋል? በእውነተኛውን ፍቅር የእውነተኛውን ፍቅር ወይንም የእውነትን ፍቅር ስላልተቀበሉ ማለት ነው። ሁሉም በእጁ ነው እግዚአብሔር፣ ሁሉም በደጁ፣ ሁሉም በእጁ ነው። እውነትን አቅርቦ ዳኑ፣ ልታረቃችሁ፣ እንታረቅ፣ ልጆቼ ኑ ወደ እኔ ኑ እያለ እየለመነ እምቢ ካሉ ያመጣዋል ማለት ነው። ይሄን ያደርጋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 እስከ 12 ይቀጥልልን። ይሄም ጥቅስ ነው። ምንድን ነው የሚለው? እግዚአብሔርን ለማወቅ ተመልከት እንግዲህ ባልወደዱት መጠን ካልተማርነው እግዚአብሔርን ማወቅ እንችላለን? ወንጌልን ካላነበብን እግዚአብሔርን ማወቅ እንችላለን? ወንጌልን ካልሰማን ልብ አድርግልኝ። አሁን እኮ እዚህም ቁጭ ብለን እንኳን ይቅርታ አድርጉልኝና አንዳንዶቻችን መጽሐፉንም መግለጡንም አንወድም። ብንገልጥ እንኳን የት እንዳለ እንኳን ለምሳሌ ማቴዎስ ከማን ቀጥሎ እንዳለ ወይንም ደግሞ ማርቆስ ከማን ቀጥሎ እንዳለ የምናውቅ ስንቶች ነን? ለምን እንዲሆን መቼ ነው እንግዲህ መልአኩ ገብርኤል ወርዶ ያስነብበን ይሆን አንድ ቀን ወይስ ምንድን ነው የሚኮነው? አሁን መጽሐፍ ቅዱስ ነው ያጣ ነው። ለምንድን ነው ይህን እንኳን የማናጠናው? እና ልብ አድርጉት እንግዲህ ምክንያቱም እግዚአብሔርን የምናውቀው ያ ነው። እንኳንስ እግዚአብሔር ቀርቶ ሰውም እኮ ስለ አንድ ነገር ክፉም ይሁን በጎም ይሁን ሰው ስላወራልን ወይንም ደግሞ የተጻፈ ስለሱ ነገር የተጻፈ ነገር ስናይ ምሁርም ከሆነ በዛ ምክንያት ምሁር እንለዋለን። አመፀኛም ከሆነ በዛ ምክንያት ባነበብነው፣ በሰማነው፣ ባየነው በእነዚህ ነገሮች ሰውየውን ብንኮንንም ወይም ብናጸድቅም እንደዛ እንላለን ማለት። እግዚአብሔርም እኮ በስራው ነው የሚታወቀው። ያ ስራ የእግዚአብሔርን ስራ የሚያሳውቀን ደግሞ ማን ነው? ወንጌል ነው፣ መጽሐፍ ቅዱስ ነው። ምን አለ? እግዚአብሔርን ለማወቅ አልወደዱም እኮ ነው የሚለው። ተመልከት፣ ባልወደዱት መጠን አለ። እስቲ እንደው በእውነቱ እንደው ክርስቲያን እንደው ሌላው ሲቅር እንደው እግዚአብሔር የለም ያለውም ይቅር፣ እንደው በእውነቱ ክርስቲያን ነኝ ብሎ እግዚአብሔርን ማወቅ የማይወድ ሰው አለ? የለም አይደል? እግዚአብሔርን አለማወቅን አለመውደድ ምን ይመስላቸዋል? ወንጌልን እኮ አለመማር ማለት እኮ ነው። ልማር ወንጌልን ልወቅ አለማለት ወንጌልን መማር አለመውደድ እኮ ነው። እግዚአብሔርን አለማወቅ ማለት እና ወንጌልን ለመማር ጊዜ ከሌለን፣ ወንጌልን ለማንበብ ጊዜ ከሌለን፣ ወንጌል ለመስማት ጊዜ ከሌለን ይሄ እግዚአብሔርን ለማወቅ አለመውደድ አይደል? ሌላ ምን ይሆናል?
ጊዜ ካልሰጠ ነው። ለዚህ ነገ ጣጥለን ለምንሄደው ነገር እንኳን ጊዜ ሰጥተን ፕሮግራም አውጥተን በዚህ ሰዓት ይሄን እናደርጋለሁ፣ በዚህ ሰዓት ይሄን እፈጥራለሁ ብለን እያንዳንዳችን እንደ ራሳችን እንደ ኑሯችን ለሁሉም ፕሮግራም እናወጣለን። ሰዎችን ለመጠየቅ የሚሆን ብቻ ለማንኛውም ለምን ለነፍሳችን ፕሮግራም አልወጣላትም? ይህንን እናስተውል። እግዚአብሔርን ለማወቅ ባለመውደድ ምንድን ነው? ባልወደዱት መጠን አለ። ባልወደዱት መጠን ምን ያደርጋል እግዚአብሔር? ልብ አድርግ። የሚያደርገው ነገር አለ። እሱ ቅድምም አይተናል። አሁንም የዛው ተመሳሳይ ማለት ነው። ምንድን ነው የሚለው? ባለ ማን ነው? እግዚአብሔርን ለማወቅ ባለመውደድ ባልወደዱት መጠን አለ። በዛ ልክ ማለት ነው። ባልወደዱት መጠን ምን አደረገ እግዚአብሔር? እግዚአብሔር የማይገባውን ያደርጉ ዘንድ ምን አደረገ? ለማይረባ ምን አእምሮ አሳልፎ ሰጣቸው። እግዚአብሔር ከዚህ ይሰውረን። የማይረባ አእምሮ እንዲህ ታግሶ ታግሶ እንዲህ ነው የሚያደርገው። ሁሉ በእጁ ሁሉ በደጁ ስለሆነ ማለት ነው። ይሄ ከምን የተነሳ ነው ሰዎች ለማይረባ አእምሮ ተላልፈው የተሰጡት? እግዚአብሔር አሳልፎ ሰጠ እኮ ነው የሚለው አይደል? ንብረቱ ነው። ልብ አድርግ። እሱ ካልሰጠ በስተቀር እኮ ማንም እንትን ሊል አይችልም። ንብረቴ ነህ፣ ሀብቴ ነህ ብሎ አክብሮ ይዞታል። የማይረባ ስለሆነ፣ የማይጠቅም ስለሆነ፣ እግዚአብሔር ማወቅ የማይወድ ስለሆነ ለማይረባ አእምሮ አሳልፎ ሰጣቸው። አሳልፎ እግዚአብሔርን የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እሺ፣ ከዛ በኋላ ለማይረባ አእምሮ ከተሰጡ በኋላ ምን እንደሚያደርጉ እኒህ እንግዲህ ምን ያደርጋሉ? አመፃን ሁሉ፣ ግፍን፣ መመኘትን፣ ክፋትንም ሁሉ ሞላባቸው። እግዚአብሔር ሲለይ እንዲህ ይሆናል። አዎ፣ ለክፉ አእምሮ የተሰጠ ሰው እንዲህ ነው የሚሆነው። ክፋትን ሁሉ ሞላባቸው። ቀጥልልን። ቅናትን የሚቀጥላ መቼ ያልቃል? ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። ምንድናቸው እነሱ? ምንድናቸው እነሱ? እግዚአብሔርን ለማወቅ ፍላጎት የሌላቸው፣ ባላወቁት መጠን አይደለም ያለው፣ ባልወደዱት መጠን እግዚአብሔርን ባለመውደዳቸው መልሶ ለዚህ ይህን ወደዚህ ሁሉ እንዲሄዱ አደረገ ማለት ነው። ተሞሉ። እሺ፣ የሚያሸኮሽኩ ሐሜተኞች፣ አምላክን የሚጠሉ ናቸው። አመልከት እንግዲህ ማሾክሾክን ምን አመጣው? ሐሜትን ምን አመጣው? ይህ አይደል ስራው? ልብ አድርጉት። በይበልጥ በነገረ እግዚአብሔር ላይ በማታውቀው አታሾክሹክ፣ አትማ፣ ከሚኮነኑት ጋር አትኮነን። እንደው ብትሰማ እንኳን ከየት አመጣኸው? ምንድን ነው ይሄ? እሺ ሌላውን አንተ መናፍቅ ነው እንዲህ ነህ እንዲህ ብለህ ትሳደባል። የአንተሳ እምነት ምን ይመስላል? እስቲ ንገረኝ። አንተ ምንድን ነው? ይህ አይደለ በየመንደሩ ያለው? እግዚአብሔርን እወቁ ብለን በለፈለፍን፣ እግዚአብሔርን እንወቅና አብረን እንጽደቅ ብለን በተናገርን በየመንደሩ ያሾከሽኳሉ ሐሜተኞች፣ አምላክን የሚጠሉ። ችግሩ ያ ነው። ሮሜ ስንት ነው? ሮሜ 1 ቁጥር 28። ሁላችንም እናስተውል። እግዚአብሔር አሳልፎ ለክፉ ሰይጣን እንዳይሰጠን፣ ለሐሜተኛው መንፈስ እንዳይሰጠን፣ ሐሜት የሚያስወድድ ይሄ ሁሉ ከዛ ከላይ የተዘረዘሩት ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ይሄ ሁሉ የማን ስራ ነው? የሰይጣን ስራ ነው። ከዛ በኋላ ሰዎች ለዚህ ተላልፎ ይሰጣሉ። ከዚህ ውስጥ ምን እንጠቀማለን? ባርጉት እና ራስን መጠበቅ ያስፈልጋል። ለእውነተኛ ነገር ቆሞ መከራከር ያስፈልጋል። እንደው ዝም ብሎ ከሚነጉደው ጋር እየነጎድን መሄድ የለብንም። የለም ቆም አድርገን ለምን እንዲህ ትላላችሁ ብለን ልንቋቋም እየዘጉብን ነው። የእግዚአብሔርን መንግስት እየዘጉብን ነው። ይሄ ልናውቅበት ይገባል። ቀጥልልን። ይሄም ሌላ ነገር ነው። መንፈስ ምን አለ? የሐዋርያ ቅዱስ ጳውሎስ መልእክት ነው። ይሄም ልብ አድርጉት። ያ ሮሜ ነው፣ ይሄ ሌላ ቦታ ነው። መንፈስ ምን ይላል? በግልጥ አለ።
በኋለኞች ዘመናት፣ ምክንያቱም በብዛት ነው። ብዙ ኋለኞች አሉ፣ ብዙ ዘመናት አሉ። በኋለኞች ዘመናት አንዳንዶች ምን ይሆናል? የሚያስቱ መናፍስትንና በውሸተኞች ግብዝነት ምንድን ነው የተሰጠውን ምን ተመልከት፣ የተሰጠውን የአጋንንት ትምህርት እያደመጡ ወይንም እያዳመጡ ምን ይሆናሉ? ሃይማኖትን ይክዳሉ ይላል። ማን ነው ያለው? መንፈስ ከላይ እንዲህ ይላል መንፈስ ብሎ ተናገረ ነቢዩ። ማን ነው? ሐዋርያ ቅዱስ ጳውሎስ ማለት ነው። መንፈስ አለ፣ የወደፊቱን ገልጾለት ማለት ነው። መንፈስ ቅዱስ መንፈስ አለ፣ በግልጥ አለ፣ በግልጥ በኋለኞች ዘመናት አንዳንዶች አለ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት። በሞቴ የአጋንንት ትምህርት ምንድን ነው? ሐሰት ነው አይደል? ይሰብካል አይደል? ጋኔል ይሰብካል አይሰብክም? አረ ካልዋሸን እኛንም ሰብኩናል። አልሰበከንም? እውነት መናገር ስለማንፈልግ ነው። አልሰበከንም? እውነትን እንነጋገር። የሚሸነግለን እውነተኛውን ነገር እያወቅን እውነተኛውን ነገር እንዳንሰራ ልቡናችን ላይ ቁጭ ብሎ ጊዜ ገና ነው፣ ትደርሳለህ፣ ምን አስቸኮለ ብሎን አቅም አቅም ወይ እንደዛ ጊዜው በእጃችን ነው። ለጊዜው ጋራንቲ አለን እኛ። ማን ነው ታዲያ ይህን የሚሰብከው? እሱ አይደል እንዴ? ትደርስበታለህ። ምን ንስሐ ንስሐ ቢሉት እኮ በኋላ ትደርሳለህ። ምን ያስፈልጋል አላለም። ስብከቱ ይኸው ነው እኮ። በገነት ስብከት አልጀመረም። ተመልከት፣ በዛ ላይ ለገደለው አዳምና ሔዋንን በሐሰት ስብከቱ። ልብ አድርግ እንግዲህ። እና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት ነው ያለው። የመንፈስ ቅዱስ አላለም። የአጋንንት ትምህርት። ዛሬ የአጋንንት ትምህርት ነው የበዛው ማለት ነው። ግማሹ የሌለ ነገር ድርሰት ደርሶ ይቀበጣጥራል። ግማሹ ራእይ ታየኝ ብሎ ይቀበጣጥራል። ግማሹ እግዚአብሔር ተናገረኝ ብሎ ይቀባጥራል። እግዚአብሔር የተናገረው በቂ እኮ ነው። ብሉዩ ሐዲሱ በቂ ነው እንዴ! በዚህ እኮ መጽደቅ እንችላለን። ሌላ አዲስ መጽሐፍ ሊደረስልንም አያስፈልግም። እንዴ ሐዋርያት የዳኑት በዚህ ነው፣ በዚህ አይደለም። አስተውል እንዴ! ምን ማለት ነው ይሄ? እና በውሸተኞች ግብዝነት እኮ ነው ያለው። ዋሾች ዛሬ በአጠቃላይ ግርም ይለኛል። በየቀኑ አዳምጣለሁ ስብከት። አንድ ስብከት ላይ ስለ ክርስቶስ ሲነገር አልሰማም። በቃ አባይ ገሌ በዚህ ወጥቶ፣ ጻድቅ ገሌ በዚህ ወጥቶ፣ እገሌ በዚህ ወርዶ፣ ምን ነው የክርስቶስ ጠላት ናቸው እንዴ ሰዎቹ? በመሰረቱ ግንድ ሳይኖር ቅርንጫፍ ይኖራል እንዴ? እናንተ ስታምኑ ግንድ ሳይኖር ቅርንጫፍ አለ? አረ ግንዱ ለምን ተጠላ እንዲህ? በሌላ መልኩ ደግሞ ስለ ስርዓት ብቻ፣ ስለ ጾም፣ ስለ ስርዓት እንዴ! ቤት እኮ የሚሰራው መጀመሪያ ምንድነው የሚደረገው? መሰረት ይጣላል። ወመሰረቱ ኢየሱስ ክርስቶስ ብሏል ቅዱስ ጳውሎስ። መሰረቱ ማን ነው? ኢየሱስ ክርስቶስ ነው። እናንተ በማን ላይ ነው የተመሰረታችሁት? በኢየሱስ ክርስቶስ ላይ ከተመሰረታችሁ በኢየሱስ ክርስቶስ እደጉ፣ በኢየሱስ ክርስቶስ አፍሩ። በቂ ነው እሱ። አሁን እንኳ በአጠቃላይ የሰዎቹ ስብከት ወንጌልን ሽባ እያደረገብን መጣ። ወንጌል ሽባ ናት እንዴ? ወንጌል ልምሾ ናት እንዴ? በወንጌል ዓለም አልዳነም እንዴ? በእኛ ዘመን ብቻ ነው ወንጌል እንዳይሰበክ ተደርጎ ሌላ ነገር እየተሰበከ? ለምን ይቆይ እሱ? በቃ አስፈላጊም ከሆነ ከወንጌል በኋላ እንኳንስ አላስፈላጊ፣ አስፈላጊ ነው እንኳን ቢባል ከወንጌል በኋላ ወይስ ከወንጌል ይቅደም? እስቲ እናንተም እንደምትሉት ከወንጌል ይቅደም? አስተውሉ። ከወንጌል መቅደም፣ ከእግዚአብሔር ቃል መቅደም ያለበት ምንም ነገር የለም። እና ምንድን ነው ያለ መንፈስ በግልጥ በኋለኞች ዘመናት አንዳንዶች አለ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ወይንም እያዳመጡ ምን ያደርጋሉ? ሃይማኖትን ይክዳሉ። መካድ ማለት ሌላ ይመስልሃል እንዴ? እንዲህ ብለን ብንናገር እንዴት እንዲህ ይላል ብሎ ተነሱ። መካድ አይደል እንዴ ታዲያ? ይሄ ሌላ ምን ታሪክ አለ? አረ ነገር ይሄ ነው። አረ ወንጌል ያጸድቃል ነው አይደለም እንዴ ያልኩት? ይሄ አይደለም እንዴ ታዲያ? አያጸድቅም? ካዱት እኮ ተመልከት። እንዴት እንዲህ ይላል ብለው አሉ እኮ። ምን እንበል እንግዳስ ወንጌል የማያጸድቅ ከሆነ? ወንጌል ሃይማኖትን ይክዳሉ ይላል በማለት ከመንፈስ ቅዱስ ያገኘውን የምስክርነት ቃል ጽፏል። ማን ነው እሱ? ሐዋርያ ቅዱስ ጳውሎስ ነው። የጻፈው ለማን ነው? ለጢሞቴዎስ። መልእክቱ የት ይገኛል? አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1። አስተውሉ ሁላችሁ። በአጋንንት ትምህርት በሽንገላ የሚሰጠውን ስህተት ከሆነ አባቶቻችን ሜዳውም ያው ፈረሱም ያው ይላሉ። እንግዲህ ግልቢያ እችላለሁ ብሎ ምን እንደሆነ አላቅም፣ ወይንም ደግሞ ምንድን ነው ለምን እንደዚህ እንደሚመሰል አላቅም። መቼም አንድ ነገር አለ። ሜዳውም ያው ፈረሱም ያው ከተባለ ሜዳና ፈረስ አሁን ምንድን ነው የሚያገናኘው? መጋለብ ከቻልክ ቢያውል ነው አይደለም? ያው እኛም ሜዳው ያው ይምጣ። ስህተት ነው የምታስተምሩ የሚለው ሰው ይምጣ። ይኸው እዚሁ ሜዳ። ከዚህ ውጭ ምንም ማድረግ አንችልም። አዎ። እና ስለዚህ ሐዋርያው በዚህ መልኩ አስቀመጠ። እንቀጥልልን። ልብ አድርጉት። የምናገረው ከመጽሐፍ ቅዱስ ነው። ሁልጊዜም ርኩሳን መናፍስት፣ ልብ አድርጉት፣ ርኩሳን መናፍስት የስህተት ትምህርታቸውን ለማሰራጨት ምን ያደርጋሉ? ሰዎችን በመሳሪያነት ይጠቀማሉ። ልብ አድርጉት። እነማን ናቸው ሰዎችን በመሳሪያነት የሚጠቀሙት? እነማን ናቸው? እያነበባችሁ ንገሩኝ። እነማን ናቸው? ርኩሳን መናፍስት። ምን ለማድረግ ነው? የስህተት ትምህርታቸውን ለማሰራጨት። እውነት ነው ሐሰት? ይሄ አንድ ቀን ሰይጣን በአካል ሲንቀሳቀስ አይተን እናውቃለን? ሰራዊቱን እሱ የሚጠቀምባቸውን ሰራዊት ሁልጊዜ በእኛ ውስጥም አሉ። ሁልጊዜ እንዲህ ነው የሚጠቀሙት። ስህተት እነሱን ፈረስ ያደርግና በል ተናገር ብሎ እነሱን ይለቃል ማለት ነው። እናያለን። ዝም ብዬ ዋስቼ አይደለም፣ መጽሐፍ ቅዱሱ የሚናገረው ነው የምናገረው። እና ሰዎችን በመሳሪያነት ይጠቀማል። አንድ ቀጥሎስ በብሉይ ኪዳን ነፍስ የገደለ አክዓብን፣ አክዓብ ነፍስ ገድሏል። ባርጉ ንጉሥ ነው እና ነፍስ የገደለ አክዓብን እግዚአብሔር በንስሐ ይቅር ካለው በኋላ፣ እሺ፣ ለሞት ያበቃው ሰዎች በርኩሳን መናፍስት እየተመሩ የተናገሩት ስብከት ነው። ምን የሆነው? አክዓብን ለሞት ያበቃው። ልብ አድርጉት። አክዓብ እንደምታውቁት ሁላችሁም ታላቅ ንጉሥ ነው እና በማይገባ ነፍስ ገደለ። ለሰው ርስት ብሎ ሰውየውን አስገደለ። ሴትዮዋ ናት ይሄን ያደረገችው። ብቻ ያም ሆነ ይህ በዛ ምክንያት እግዚአብሔር ከላይ ዳኝነቱን ሰጠ። ምን አለ? ኤልያስን ሂድና አክዓብን ገለህ ወረስክ በለው፣ ገለህ ወረስክ ወይ ብለህ ጠይቀዋል። የናቡቴን ደም ውሾች በላሱበት ስፍራ ያንተንም ደም ውሾች ይልሳሉ ብለህ ንገርልኛል። ያንተንም ደም ውሾች ይልሳሉ ብለህ ሂድና ለአክዓብ ንገርልኛል። ሄዶ ነገረው። እግዚአብሔር እንዲህ ብሏል። አዎ፣ ለገዛ ርስቱ ርስቱን ለመቀማት ስትል ገደልከው። እግዚአብሔር ፍርድ ሰጥቷል። የእሱን ደም ውሾች በላሱበት ስፍራ ያንተንም ደም ውሾች ይልሳሉ። መቼም አንዳንድ ጊዜ እግዚአብሔር ቃል ሲነገረን ልባችን ከተነካ እግዚአብሔር ይቅር ባይ ነው። ልብ አድርጉት፣ እግዚአብሔር ይቅር ባይ ነው። በዛን ሰዓት አክዓብ ልብሰ መንግስቱን ጥሎ፣ ልብሱን ቀዶ፣ ማቅ ለብሶ፣ አመድ ነስንሶ ንስሐ ገባ። ይሄ ማለት ነው። አንድ ነገር ቃል ሲመጣልን ወይንም የእግዚአብሔር ቃል ሲመጣልን ይሄ ነው። በላያችን ላይ ያንዣበበውን የሞት ደመና ይገፋል እግዚአብሔር። አስተውሉ። አሁን እንዲህ አድርጎ ቅስስ እያለ ሲሄድ ከላይ ይመለከታል። ሁሉንም ይመለከታል እግዚአብሔር። ስናጠፋም ስንመለስም ይመለከታል እግዚአብሔር። አሁንም በቸርነቱ ይመልከተን። አስተውሉ ሁላችሁም፣ ይመለከታልና አሁን እንደ መጀመሪያው ደግሞ መለሰና ኤልያስ አለው፣ አክዓብ በፊቴ ንስሐ እንደገባ እንዴት እንደሚሄድ እስቲ እየው አለው። እየው እስቲ እንዴት እንደሚሄድ፣ እየው እስቲ እንዴት እንደሆነ አክዓብ አለው። እንዲህ ይልን ንስሐችንን እግዚአብሔር፣ የአክዓብን ንስሐ ያየ ጌታ ባርጉት። በኋላ እኮ እንደዛ ማቅ ለብሶ አመድ ነስንሶ እንዲህ ሲሆን አየውና እየው እስቲ በፊቴ እንዴት እንደሚሄድ አለ። በፍጹም በዘመኑ ምንም ክፉ ነገር አላመጣም አለ። በዘመኑ ውሻ ሊሷል ማለቱ ቀርቶ በዘመኑ በፍጹም በልጁ ዘመን ይሆናል እንጂ በሱ ዘመን ምንም ነገር አላደረግም። አለፈ አላለፈ እንዲህ ነው አለ። ይሄ በእንዲህ መልኩ ያለፈ ሰውዬ እግዚአብሔር እድሜ ሰጥቶት ኖረ። ባርጉት ኖረ፣ በዛ በመንግስቱ ማለት ነው። አሁን እንግዲህ የሚቀጥለውን እንመለከታለንና ቀጥልልን። በዛ እሱ በነበረበት ዘመን ሚኪያስ የሚባል ነቢይ ነበረ። ሚኪያስ የሚባል ሁለት ናቸው። ምልኪያስ አለ፣ ሚኪያስ አለ፣ ሁለት ናቸው። እና ይሄኛው ሚኪያስ ነው። ሚኪያስ ነበረ። ይሄ ሚኪያስ ደግሞ የእግዚአብሔር ሰው ስለሆነ ሁልጊዜ እውነት ነው የሚናገረው። እውነት ብቻ፣ በቃ ይሄ እውነት ነው፣ ይሄ ይሆናል፣ ይሄ አይሆንም፣ በቃ እንዲህ ነው የሚናገረው። በዛው አንጻር ደግሞ የሐሰት ነቢያት ድሮንም አክዓብንም ሲያታልሉ የኖሩ ነበሩና እንዲሁ ብቻ መቼም በጎ ነገር ካለበት አካባቢ መጥፎ ነገር ርኩሳን መናፍስት አይጠፉም በምንም ታምር። እንዲህ አይነቶች ናቸውና አንድ ቀን ሌላውን ንጉሥ ጠራና ከኔ ጋር ትወጣለህ ወይ ወደ ጦርነት አለው። አዎ እወጣለሁ፣ ምንም ችግር የለም፣ ሰራዊቴ እንዳንተ ሰራዊት ነው፣ አብረን እንወጣለን፣ አብረን እንዋጋለን አለ። ግን አለ ያኛው ተጠርቶ የመጣው ንጉሥ፣ ግን አለ በዚህ ሀገር የእግዚአብሔር ሰው የለም፣ መጀመሪያ ስለሱ መጠየቅ አለብን። ይህንን ጦር ድል እንነሳለን ወይስ አንነሳም? እግዚአብሔር መመሪያ ይስጠን፣ መጀመሪያ እንጠይቅ። አይ አለ፣ አላስደሰተውም አክዓብን። በጎ ነገር ሲነገረን እኮ እንዲህ እኮ ነው የሚያደርገን። አይ አለ፣ መኖርስ አለ ግን ክፉ እንጂ በጎ አይናገርም አለ። ለእኛ የሚስማማንን ነገር ያልተናገረ ሰው እኮ ለእኛ ምናችን ነው? ክፉአችን ነው። አይደለም፣ ይሄ ስህተት ነው። እንደውም ጥሩ ባልንጀራ እንደ ኮሶ ያሽራል ይባላል። ታውቁታላችሁ። የዘመኑ ትውልድ አያውቀውም ኮሶውን፣ ብቻ እናንተ በምታውቁት። ክፉ ማን ነው? መልካም ባልንጀራ እንደ ኮሶ ያሽራል። ምክሩ ማለት ነው። ልብ አድርጉት። ሲናገር ይመራል። አታድርግ እንደዚህ፣ ለምን ይሄ መሆን የለበትም። ሰውየው ደግሞ ለማድረግ ነው የሚፈልገው አይደል? ተው ነው የምልህ፣ ትጣላኛለህ፣ ተው ብያለሁኝ ይላል። ይሄ በግዱ ነው እንግዲህ። ኋላ ግን ያሽረዋል። እና እንዲህ ይላል አለ። መለሰና ተው ንጉሥ እንዲህ አትበል አለ። እንዲህ አትበል፣ ለማንኛውም ይጣ እሺ ተብሎ ተላከበት። እነዚህ የተላኩት ግብረ በላዎች ናቸው። ግብረ በላ ታውቁታላችሁ? ግብረ በላ ቀለብተኛ ዝም ብሎ አለ አይደለ? ከንጉሥ ቤተሰብ ተጠግቶ ወይም ከንጉሥ ቤተ መንግስት ተጠግቶ ለሆዱ ብቻ አደረ ማለት ነው። ይሄ ግብረ በላ የሚባለው እና ሄዱና ነቢያት ሁሉ በአክዓብ ፊት መልካም ነገር እየተናገሩ ነው። አንተም እንደነሱ ድምፅህ ከነሱ ጋር አለ፣ ቃልህ ከነሱ ጋር ይተባበር፣ መልካም ነገር ተናገር አሉ። እግዚአብሔር ያናገረኝን እናገራለሁ አለ። እናንተ እንደምትሉት ሳይሆን እግዚአብሔር ያናገረኝን ነው የምናገረው አለ። ለማንኛውም እሺ እንግዲህ ብለው ይዞት መጡ እዛ። ከዛ በኋላ እዛ ደረሰ። ምን ይላል እንግዲህ አሁን ከዚህ በኋላ ነው የምናነበው። ሚክያስ አለ፣ ይሄ ጥቅስ ነው፣ ትምህርተ ጥቅስ ነው፣ ልብ አድርጉት። ሚክያስም አለ፣ ምን አለ? እንግዲህ አለ፣ የእግዚአብሔርን ቃል ስማ አለ። ለማን? ለአክዓብ። ስማ የእግዚአብሔርን ቃል፣ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆመው አየሁ። በዚህ መልኩ ካዩት ነቢያት ሚክያስና ኢሳይያስ ናቸው። እግዚአብሔርን በዚህ መልኩ ያዩት ማለት ነው።
በሰራዊተ መላእክት ተከቦ በዙፋን ተቀምጦ ያዩት ሁለቱ ናቸው በመጽሐፍ ቅዱስ። አየሁ እና እግዚአብሔር ሲናገር ነው እንግዲህ፣ እግዚአብሔር የተናገረውን አሁን የሚናገረው። እግዚአብሔርም አለ ወጥቶ በሬማት ዘገለአድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። ማን ነው እንዲህ ብሎ የሚጠይቀው? እግዚአብሔር። ተመልከት፣ እግዚአብሔር ጥያቄ ጠየቀ። አንዳንድ ጊዜ በጣም የሚገርም ነው የእግዚአብሔር አካሄድ። አሁን እሱ ያውቃል እኮ። ተመልከት እንግዲህ ይህንን ምስጢር ኢሳይያስ ማን ነው ሚክያስ እንዲያይ እንዲሰማ ነው ባርጉት የተፈለገው። አሁን ሚክያስ ይህንን ነገር ነው። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር የተባለው ለዚህ ነው። መንፈሳቸውን ንጹሕ በማድረግ ነቢያት ምን አሉ? እግዚአብሔርን አዩ። ማየት ብቻም አይደለም፣ ውይይት ሲያደርግም ሲነጋገርም ይሰሙታል። ይሄ ማለት ነው እንግዲህ ቅሩበ እግዚአብሔር ስለሆኑ ማለት፣ ቁርባነ እግዚአብሔር ስለሆኑ ማለት ነው። እግዚአብሔርም ወጥቶ በሬማት ዘገለአድ፣ ሬማት ዘገለአድ ውጊያ ሊያደርጉባት የሚሄዱባት ቦታ ናት። በሬማት ዘገለአድ ይወድቅ ዘንድ፣ ተመልከት፣ ምን ይሆን ዘንድ ነው? አስተውሉ። ይወድቅ ዘንድ ከሞት ይቅር ያለው እኮ ነው። እኔ ይቅር ብዬው ነበረ፣ እኔ ምሬው ነበረ፣ እኔ ኃጢአቱን ይቅር ብዬው ነበረ፣ እኔ እንዲኖር ፈቅጄ ነበረ። ይሁንና ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ ይላል። እንግዲህ ይሄ እግዚአብሔር ጥያቄ ነው። ቀጥሎ ያለውስ አንዱም እንዲህ እንዲህ ያለ ነገር ሌላውም እንዲያ ያለ ነገር ተናገረ። ይሄ አልተጻፈም። እንዲህ እንዲያ የሚለው ነገሮች አልተጻፉም። ብቻ ከእግዚአብሔር ውጪ ሁለት ወገኖች ተናግረዋል። የተለያየ ነገር፣ አንዱ እንዲህ አንዱ ደግሞ እንዲያ ተናገረ። የተለያየ ነገሮች እነሱ አልተመዘገቡም። ተናገረ። ከዛ በኋላስ መንፈስ ወጣ አለ። ይሄን መንፈስ ፍሩት እንግዲህ። መንፈስ ወጣ አለ። በእግዚአብሔር ፊትም ቆሞ ምን አለ? እኔ ምን አደርጋለሁ አለ። ይውልኝ እንግዲህ ሰይጣን እግዚአብሔር ፊት መቆም ይችላል አይችልም? ይኸው ይልኝ ተመልከት። ቆሞ እኔ አሳስተዋለሁ አለ። ጥያቄው ምን ነበረ? ጥያቄ ነው ይዛችሁታል። ደከማችሁ እንዴ? በቃ እናቁመው። ጥያቄው ምንድን ነው? ምንድን ነው የተጠየቀው? አክዓብን የሚያሳስት ማን ነው ነው ጥያቄ፣ የእግዚአብሔር ጥያቄ። ሌሎቹ ያሉት ነገር አልተመዘገበም። አንዱ እንዲህ አንዱ እንዲያ ብሏል። ያ አልተመዘገበም። ግን ሌላ መንፈስ መጣና ምን ሆነ? በእግዚአብሔርም ፊት ቆመ። ከዛ በኋላ ቆሞ ምን አለ? እኔ አሳስተዋለሁ። ምን አክዓብ ደግሞ ምን ቁም ነገር ነው? እኔ አሳስተዋለሁ አለ። አይልኝ እንግዲህ እንዲህ ይሆናል። ልብ አድርግ። ለእግዚአብሔር ካመፅንና፣ እሺ፣ ይሄ ከዚህ ከሚያሳስተው መንፈስና ከእግዚአብሔር መንፈስ በመጀመሪያ ወደ አክዓብ የመጣ ማን ነው? የትኛው ነው? የእግዚአብሔር መንፈስ። ልብ አድርግ። ይመክራል መጀመሪያ። እምቢ ካለ ግን ያንን ይሰደዋል። እንዲህ እንዳይሆን እንጠንቀቅ። እግዚአብሔር ሲመክረን እንመከር። እግዚአብሔር ተመለሱ ሲለን እንመለስ። እግዚአብሔር ወዳቸዋለሁ ሲለን እኛ እንጥላው። እና መንፈስም ወጣ በእግዚአብሔር ፊትም ቆሞ እኔ አሳስተዋለሁ አለ። ከዛስ እግዚአብሔር ደግሞ ጠየቀው። እንግዲህ እግዚአብሔር አሁን እዚህ ላይ እግዚአብሔር ብቻ አላዋቂ ሆኖ ቀርቧል። ምን አደከማችሁ? ምን አለ ደግሞ ቀጥሎ? እግዚአብሔር ምን አለ? በምን እንደምታሳስተው በጣም የሚገርም ነገር እኮ ነው። በምን አለው። እርሱ ምን አለ መልሶ? ወጥቼ ወጥቼ ምን ሆናለሁ? በነቢያቶቹ አፍ ምን ሆናለሁ? ሐሰተኛ መንፈስ እሆናለሁ አለ። ማን ነው እንዲህ ያለው? መንፈስ፣ ርኩስ መንፈስ። ልብ አድርግ። አሁን እንግዲህ ልብ አድርግ። ቀጥታ እግዚአብሔር ፊት ቆመ። እግዚአብሔር ጥያቄ፣ ይሄ ሁሉ ሲሆን ሚልክያስ ምን እየሰራ ነው? እያዳመጠ፣ እያየ እያዳመጠ ነው አይደል? አስተውል እንግዲህ አለ። አሁን ይህንን ያየውን አሁንም ቢሆን እግዚአብሔር አክዓብን ምን እያደረገው ነው? አሁን በአሁኑ ንግግር ምን እያደረገው ነው? እየመከረው ነው አለ። ሰይጣን በአንተ ላይ መክሮብሃል እያለው እኮ ነው። የሰይጣን መንፈስ ተልኮብሃል እያለው እኮ ነው። በአንተ ላይ የተሰራውን ሸር አይቻለሁ እያለ እኮ ነው።
እና አለ። ምን አለ? ከዛ በኋላ እግዚአብሔር ምን አለ? ማሳሳትስ ታሳስተዋለህ ይሆንልሃልም፣ ውጣና እንዲሁ አድርግ አለው። አሳልፎ ሰጠ አልሰጠም? በቃ ይኸው ነው። ለማይረባ አሳልፎ ሰጠ ማለት ይሄ ነው። ለሞትም አሳልፎ ይሰጣል። ይሄን ሁሉ ያመጡት ምንድነው? ርኩሳን መናፍስት። አዎ፣ ርኩሳን መናፍስት አድርግ አለው። ቀጥልልኝ፣ ምንድን ነው ያለው? እስቲ አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ፣ በማን አለ? በማን አለ? ነቢያቱ የማን ናቸው? የማን ናቸው? የአክዓብ የእግዚአብሔር ናቸው? አስተውሉ። በነቢያትህ እኮ ነው የሚለው። በነቢያት የአክዓብ ናቸው። ሐሰት ተናጋሪዎች፣ ሐሰት ሰባኪዎች፣ የዲያብሎስ ግብረ አበሮች፣ የዲያብሎስ ፈረሶች ስለሆኑ በነቢያት አፍ ምን አለ? ሐሰተኛ መንፈስ አድርጓል። እግዚአብሔርም በላይህ ክፉ ተናግሮብሃል። ልብ አድርጉ። ይሄ ሁሉ እንዲመለስ ነው አይደለም እየተነገረ ያለው? ይሄ ሐሰት ነው ሰዎች የሚለፈልፉትና አትቀበል እያለው ነው አይደል? እምቢ አለ። እንደውም ይሄን በመናገሩ እኔ አልጨረስኩትም፣ እናንተ ጨርሳችሁ ታነቡትና ይሄን በመናገሩ አንዱ ብድግ አለና የእግዚአብሔር መንፈስ እንዴት እኔን አልፎ ለአንተ እንዴት ይናገራል ብሎ በጥፊ ማንን? ሚክያስን። እንዴ እንዴት ደግሞ የእግዚአብሔር መንፈስ የግል ገንዘብ ሊያደርገው ነው እንዴ? እንዴት ከኔ አልፎ አንተን ይናገርሃል ብሎ በጥፊ አላሰው። አክዓብም ውሰዱትና ለከተማው ሹም የመከራ እንጀራ አብሉት፣ የመከራ ውሃ አጠጡት ብሎ ትእዛዝ ሰጠ። ታውቁታላችሁ፣ የመከራ እንጀራ የመከራ ውሃ አጠጡት። ማነው ሚክያስ ደግሞ ሲመለስ እኔ ዋጋውን እከፍላለሁ ብሎ ነበር። ብትመለስ አይደል አለ። ነገር እኮ የምታደርገው ብትመለስ አይደል አለ። በዚህ ምክንያት ማንበብ ትችላላችሁ። እዛ ሄዶ ሞተ። ማን ነው ይህን ያደረገው? መናፍስት ርኩሳን ባድርጉት። ዛሬም መናፍስት ርኩሳን የእግዚአብሔርን ቃል እንዳንሰማ ከነሱ ግዛት ነፃ እንዳንወጣ እንዲህ ያደርጋሉ፣ ጀሌዎቻቸውን አስነስተው ማለት ነው። ስለዚህ እግዚአብሔር ከእንዲህ አይነት ይጠብቀን። እግዚአብሔር በጎውን ነገር ወደ በጎ ነገር ይምራን፣ በቃሉ ይቀበለን። በሌላ መልኩ ልብ አድርጉት። ሁልጊዜ ካህን ወንጌል ሲያነብ እነሆ ወደ መንግሥተ ሰማያት ምንድን ነው የሚለው? ከማንበቡ በፊት ቄሱ ወንጌል ብሎ ወጣ እንበል። እንዲህ አድርጎ ምንድን ነው የሚለው? ምንድን ነው የሚለው? እንዲህ ምንም አልሰማችሁትም፣ ምንም የሚናገር ነገር አታዳምጡም ማለት ነው። ሁለተኛ አልለውም ማለት ነው። ምን ትሰራላችሁ እዚህ ቁጭ ብላችሁ? ምንድን ነው የሚለው? ወንጌል ብሎ ወጣ፣ ዜማውም አለቀ። አሁን ሊያነበው ነው። እንዲህ ወንጌሉን ይዞ ምንድን ነው የሚለው? እነሆ ወደ መንግሥተ ሰማያት የምታገባ ወንጌል አይደለም እንዴ ያለው? ዋሸ። ወደ መንግሥተ ሰማያት የምታገባ ወንጌል ይሄው ብሎ በአደባባይ አወጀ። እውነት ነው ይሄ። ይሄ አገባኝ መንግሥተ ሰማያት የምትል ከሆነ ክርስቲያን አይደለህም አንተ፣ በክርስትና አታምንም ማለት ነው። ስለዚህ ከዚህ አባቶች ሲናገሩ ይላሉ። እኔና እናንተንም እግዚአብሔር ከመስቀሉ ዓላማ ከወንጌሉ ከተማ አያውጣን። ያስተማረን የመከረን ይህን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።